በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ፣ አምላከ አበው አምላካችን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መልአከ ኃይል አባ ክብረ ቅዱሳን፣ የተከበሩ አባታችን አባ ኤርምያስ፣ ክቡራን ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እስከ ሞት ድረስ በወደደን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ እንኳን ለአዲስ ዓመት ዘመነ ማርቆስ በሰላም አደረሰን አደረሳችሁ። አምላካችን እግዚአብሔር ዓመቱን ዘመኑን የይቅርታ፣ የሰላም፣ የፍቅር፣ የአንድነት፣ የበረከት ዓመት ያድርግልን። ለዓመቱን በሰላም ያድርሰን። አሁን ወደ ትርጓሜው ነው የምንሄደው። ሁላችንም በጸጥታ እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ትርጓሜ ባሕረ ሐሳብ ዘቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዓን ሊቃነ ጳጳሳት አባ ዮሐንስ ወአባ ማርቆስ። ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለሀገረ አሜሪካ ወይዕቀባ ለገዳምነ መካነ ብርሃን ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ ሠለስቱ አካላት በስም በግብር በአካል ሦስት ብንል፣ በባሕርይ በሕልውና በአገዛዝ በሥልጣን አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ትርጓሜ ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊ ሥራ ሥጋዊ ሥራ ቅሉ፣ አርስ፣ ቆፍር፣ ጽፍ፣ ደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ኵላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ። ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። ሐሳብ ያለው ቁጥር ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዳለ ዕዝራ። ሐሳብ ያለውን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል፣ አንድም እንዳለ ይሆናል፣ ቁጥር ያለው ዘመን ማለት ነው። እግዚአብሔር እንዲህ እንደ ዛሬው ሁሉ ዓለም ሳይፈጠር በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ፣ ምስጋናው የባሕርዩ ስለሆነ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ዘተጸርዐ ስብሐቲሁ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። አንድም አሁን የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ ከዚህ በኋላ ክብሩ በባሕርዩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ክብሩን ለመውረስ ስሙን ለመቀደስ ሌላውን ፍጥረት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጥሮታል። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዳለ አረጋዊ መንፈሳዊ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን በነፍስ በሥጋ ሕያው አድርጎ ፈጥሮ በመንፈስ ቅዱስ አክብሮ ሰባቱን ሀብታት አሳድሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ ጠጣ፣ ግዛ ንዳ ብሎ በገነት አኖረው። አዳምም 7 ዓመት ከ3 ወር ከ17 ቀን በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣላ፣ ከገነት ወጣ፣ ክብሩን አጣ። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። አዳምም በፈታዊነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ። 5 ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ ቃል ገባለት። አዳምም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ይዘው እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ ኑረዋል። እስከ ዘመነ ሥጋዌ ደረሰ። ቁጥር የተጀመረበት ምክንያት ይህ ነው። ጌታ የነገሩትን የማይረሳ፣ የለመኑትን የማይነሳ እግዚአብሔር ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰውም ሆኖ ሕግ መጽሐፋዊን ሕግ ጠባያዊን ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት፣ ጺም ጥፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ወለእንተ ይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ወደ ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ በዓመት ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ ለለ ዓመት ወዘየዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሤጦሙ ለእለ ውስተ ኦሪት እንዳለ ቅዱስ ጳውሎስ። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። በሌሎቹ እስራኤላውያን ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እሱ በ12 ዓመቱ ወጥቷል። እንዲህም አድርጎ 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መሰከረለት። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ወልድ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። ከዚህ በኋላ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሦስቱ አርእስተ ኃጣውእ ፈትኖታል። በስስት፣ በትዕቢት፣ በፍቅረ ንዋይ። ጌታም በሦስቱ አርእስተ ምግባራት ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚሰኙ እነዚህ ናቸው። ዛሬም ሰው እነዚህን ድል ከነሳ ሌሎቹ ኃጣውእ አይቆሙበትም፣ አይቃወሙትም፣ ድል አይነሱትም። ሰይጣንን ድል ነስቶ ከገዳመ ቆሮንቶስ ወጥቶ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የእጁን ታምራት አይተው የቃሉን ትምህርት ሰምተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ የሚያህሉ ሰዎች ይከተሉት ነበር። ከእነዚያም 120 ቤተሰብን ይመርጣል። መጀመሪያ 12ቱን ሐዋርያት መረጠ። ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል። ቀጥሎም 72ቱን አርድእት መረጠ። ወረሰየ ካልአነ 70 ይላል፣ 70ም ይላል በአሃዙ። ቀጥሎ 36ቱን ቅዱሳት አንስት መርጧል። የጌታ 120 ቤተሰብ የሚሰኙ እነዚህ ናቸው። እነዚህ ካደረበት ያድራሉ፣ ከዋለበት ይውላሉ። ትምህርት ታምራት አይከፈልባቸውም ነበር። ሌሎቹ ግን ቀን ሲማሩ እየዋሉ ማታ ወደ ቤታቸው ይሄዱ ነበርና ትምህርት ታምራት ይጎድልባቸው ነበረ። በ12ቱ ነገደ እስራኤል በየነገዳቸው እየገባ አንዳንድ ወር ዙሮ ወንጌልን አስተምሯቸዋል። 3 ዓመት ከ3 ወር ወንጌልን ዙሮ አስተምሮ ትምህርት በምር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ምነው ሌላ ብዙ ቅዱሳት መካናት አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ነቢየ እግዚአብሔር ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ብሎ ተናግሯል። ራሱም ባለቤቱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌም አዳምን ያሳተ ርዕሰ ከይሲ ከዚያ ነበርና እሱን ፈጽሞ ድል እንደነሳው ለማጠየቅ ነው። ትንቢቱን ባወቀ አናግሯል፣ ምሳሌውንም ባወቀ አስመስሏል። ፍጻሜው እንደምን ነው ቢሉ አጽመ አዳም ከዚያ ተቀብሮ ነበርና ለሱ ፈጽሞ እንደካሰ ለማጠየቅ ነው። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ዓለሙን በሞቱ አድኖ በሦስተኛው ቀን ተነስቷል። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዳለ ሆሴዕ። ከዚህ በኋላ 40 ቀን ለሐዋርያት ሥርዓተ ቤተ ክርስቲያንን መጽሐፈ ኪዳንን ሲያስተምራቸው ቆይቷል። እንዲህ ስለሆነ ግን እንደ ቀድሞው ጉባኤ ሰርቶ ሰው ሰብስቦ ያስተማራቸው አይደለም። ለአንዱም ለሁለቱም ባለሟሎቹ እየተገለጠ ነው እንጂ። ዛሬ ምድራዊ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ እንዳይውል በመላው የተገለጠላቸው 3 ቀን ነው። የትንሣኤ የአግብኦተ ግብር የጥብርያዶስ። ወዝንቱ ሣልሱ ለእግዚእነ ኢየሱስ ክርስቶስ እንዘ ያስተርእዮሙ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው ወደ ሰማይ አረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። ባረገ በ10ኛው ቀን በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ቆይቶ ቢሉ ከ10ሩ ማዕርግ የወጣን እኛ ነበርንና ፈጽሞ እንደካሰልን ለማጠየቅ ነው። አንድም ከዘጠኙ ነገደ መላእክት አንዱ ነገድ የክርስቶስን ሰው መሆን ያላወቁ ነበሩና እነሱን ሲያስተምር ቆይቶ ይህማ እንዳይሆን ፈጣሪ ፍጡር ይመስል አንዱን ሥራ ሲሠራ ሌላ ሥራ ይከፈልበታልን? ከዚህስ ሆኖ ቢያስተምራቸው ከዚያስ ሆኖ ቢሰድላቸው ይሆን የለምን ቢሉ ነገር ከቀደመው ይገባል። ከ10ሩ ማዕርግ የወጣን እኛ ነበርንና ወደ ቀደመ ርስታችን እንደመለሰን ለማጠየቅ ነው። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት ለአብነት ነው። ሐዋርያትም መንፈስ ቅዱስን ተቀብለው ከብልየት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። ብልየት ኃጢአት ነው፣ ተሐድሶ ልጅነት ነው። ልጅነትንስ በዕለተ ሐሙስ በሕጽበተ እግር ምክንያት አግኝተውታል ብሎ ብልየት ድንቁርና ነው፣ ተሐድሶ እውቀት ነው። ብልየት ፍርሃት፣ ተሐድሶ ጥባት። ብልየት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ወተናገሩ በነገረ ኵሉ በሐውርት እንዲል። ከዚህ በኋላ ዓመት በኅብረት መዲናቸው ኢየሩሳሌምን አስተምረዋል። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ያለውን ያውቃሉና ይህን ዓለም ዕጣ በዕጣ ተካፍለው ወንጌልን ዙረው ሲያስተምሩ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም በኋላ ቅዱስ ዲሜጥሮስ እንዲነሳ ተገልጾላቸው ስሙ ይጠራበት ብለው ትተውታል። ከሐዋርያት ቀጥሎ የተነሱ ምዕመናንም ዐቢይ ጾምን ጥር 11 ቀን ጀምረው የካቲት 21 ቀን እየፈጸሙ በዓል ሳይይዙ ይጨርሱ ነበር። ሰሙነ ሕማማትንም መጋቢት 22 ቀን ጀምረው 27 እየፈጸሙ ትንሣኤን ሰኞም ቢውል ማክሰኞም ቢውል በ29 ያከብሩ ነበር። ይህ ሥርዓት ሲያያዝ ከዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስ ሆኖ ተሾመ። በተሾመ በ27 ዓመቱ ይህ ባሕረ ሐሳብ ተገልጾለታል። እሱም ለሦስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ለነበረው ኤጲስቆጶስ ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንዱ ሆኖ ቢያገኙት ተቀብለው አስተምረውታል። 300ም ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ወሐሳበ ውስተ ኵሎን አብያተ ክርስቲያናት እንዲል፣ ቁጥርም ቢሳሳት የእስክንድርያው ሊቀ ጳጳስ ይመስክር ብለው ሥርዓት ሰርተዋል። ወአዘዙ ከመ ኵሉ ዘስሕተ አበቅቴ ወሐሳበ ይጥመር ኀበ ሊቀ ጳጳስ ዘእስክንድርያ እንዲል፣ ይህን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል፣ ደረቅ ወንዝን ይመስላል። ደረቅ ወንዝ ነጋድያን አልፈው ሲሄዱ ዛፉ ረዝሞ ቅጠሉ ለምልሞ አይተው ወደዚያ ሄደን ከዛፉ ጠል ነስተን እረፍት ወስደን ቆሎ ቆርጥመን እንነሳለን ብለው ይሄዳሉ። ውሃው ደርቆ ባገኙት ጊዜ አፍረው ተሰቅቀው ይመለሳሉ። ባሕረ ሐሳብንም ያልተማረ ካህን ምዕመናን አምሞ ጠምጥሞ ልብሱን አንጽቶ ሰናፊሉን አንሰርቶ መነሳንሱን ይዞ ሲያዩት የተማረ መስሏቸው አጽዋማትንና በዓላትን ለይቶ ይነግረናል ብለው ሂደው ይጠይቁታል። ፍሬ ነገር ሲያጡበት ተሰቅቀው አፍረው ይመለሳሉና እንዲህ አለ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም እንዲል። ትውልዳቸውንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ድሜጥሮስና ልዕልተ ወይን ይባላሉ። አርማስቆስ የድሜጥሮስ አባት ነው። ደማስቆስ የልዕልተ ወይን አባት ነው። አስቀድሞ የልዕልተ ወይን አባት ደማስቆስ አረፈ። በሚያርፍበት ጊዜ ልጄ ልዕልተ ወይንን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለአሕዛብ እንዳትድሯት ብሎ ተናዞ አረፈ። ያን ጊዜ አሕዛብ የበዙበት ምዕመናን ያነሱበት ወራት ነበርና ለእሷ የሚሆን ደግ ሰው ታጣ። ሕንጻ ሥጋ፣ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጭተው አጋቧት። ከዚህ በኋላ ሥርዓተ መርዓዊ ወመርዓት ያድርሱ ብለው ወደ ጫጉላ ቤት አስገብተው መጋረጃ ጥለውባቸው ሄዱ። እሷም ወንድሜ እኔን ብትንቅ ነው ወይስ ተዘምዶውን ብትንቅ ነው ይህን ነገር ያደረግከው? አለችው። ዲሜጥሮስም እህቴ እኔስ አንቺንም ተዘምዶውንም ንቄ አይደለም፣ የአባትና የእናት ፈቃድ እፈጽማለሁ ብዬ ነው። ነገር ግን ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ እኔን ለአንዲቱ ያጋቡኛል፣ አንቺንም ለአንዱ ያጋቡሻል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው ነው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ይሁን አለችው። ከዚህ በኋላ በአንድ ቤት እየኖሩ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ በአንድ አልጋ እየተኙ በሴትና በወንድ ልማድ ሳይተዋወቁ ለ48 ዘመናት በንጽሕና በድንግልና ኑረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው ሲጠብቃቸው አድሮ ጠዋት በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታይ ነበረ። ይህም ዲሜጥሮስ ድኮ ታጥቆ ተክል አጽድቆ እርፍ አድርቆ ይኖር የነበረ ገበሬ ነበር። ከዕለታት አንድ ቀን ወደ ተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስዶ በረከት ሊቀበሉበት ይገባል ብሎ አሰበ። አስቦም አልቀረ፣ ወስዶ ለባለቤቱ ሰጣት። ባለቤቱም ይሄማ ለእኛ አይገባም፣ ከሊቀ ጳጳሱ ወስደህ በረከት አቡነ ዘበሰማያት ተቀብለህበት ና ብላ በንጹሕ ሙዳይ አድርጋ ሰጠችው። የባልና የሚስት ሐሳብ በፈቃደ እግዚአብሔር አንድ ሆኗል። ያን ጊዜ የነበረው ሊቀ ጳጳስ ዮልዮስ ዮልያኖስ ይባል ነበር። አርጅቶ ነበርና ምዕመናን ሂደው አባታችን አንተ አረጀህ፣ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚጠብቀን አባት ተካልን አሉት። እሱም ደግ አባት ነበርና ከኔ በኋላ የሚሾመውን እግዚአብሔር እንዲገልጽልን ሱባኤ እንያዝ አላቸው።
ሕዝቡም ሊቀ ጳጳሱም ሱባኤ ያዙ። ለሊቀ ጳጳሱ የበቃ ነበርና ዕለቱን ተገለጸለት። ሕዝቡ ሱባኤያቸውን ሲጨርሱ አገኛችሁን? ተገለጸላችሁን? አላቸው። ለእኛስ አልተገለጸልንም አሉት። ለእኔ ተገልጾልኛል። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣው ነው አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ አስገብቶ ያ ያልኳችሁ ሰው ይሄ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ። ወቀበርዎ በዝማሬ ወበማሕሌት ይላል። እሱን ቀብረው ወንበር ያለ ሹም አያድርምና አባታችንም የሰጠን አንተን ነውና ተሾምልን አሉት። ዲሜጥሮስም መምህረ ትሕትና ነውና ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት ወንበር እኔ ጨዋው፣ ጻድቁ በተቀመጠበት ወንበር እኔ ኃጥኡ መቀመጥ አይቻለኝም፣ አልችልም አላቸው። ወአኀዝዎ በኵር ይላል፣ በግድ ብለው ሹመውታል። እሱም ለመንበረ ማርቆስ 12ኛ ሊቀ ጳጳስ ነው። ከዚህ በኋላ የሕዝቡ ኃጢአታቸው ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። ሕዝቡም እሱ በማይገባው ከሚስቱ ጋር ሆኖ በድንግሉ በማርቆስ ወንበር ቢቀመጥ አንሶት ደግሞ በገዛ ቤተ ክርስቲያናችን አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይዘልፈን ጀመር ብለው ያሙታል፣ ይጠሉታል። ከዚህ በኋላ የሚሽሩበትን ምክንያት ይፈልጉ ነበር። ከዕለታት አንድ ቀን አባታችን ዮልዮስ አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ይነግረን ነበር። አንተም አንቀጸ አባግዕን አንቀጸ ብፁዓንን አንብበህ ተርጉመህ ንገረን አሉት። ጨዋ ነው፣ አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ነቢየ እግዚአብሔር ሙሴ በእሱ ተገብቶ አሰምቷቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለት አስተምሯቸዋል። ከዚህ በኋላ መልአኩ ቅዱስ ሚካኤል መጥቶ ኦ ዲሜጥሮስ ኢትፍቅድ አድኅኖ ርእስከ አላ ክሥት ሎሙ ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ ከመ ኢይትሐጐሉ ሕዝብ በእንቲአከ። ዲሜጥሮስ ሆይ ራስህን ማዳን ብቻ አትውደድ፣ ሕዝቡ አንተን እያሙ እንዳይጎዱ በአንተና በሚስትህ መካከል ያለውን ክብር ግለጽላቸው አለው። ዲሜጥሮስም እኔ በማስተዳድረው ሀገረ ስብከት ያላችሁ ምዕመናን አንዳንድ ሸክም እንጨት አምጡ ብሎ አዋጅ አወጀ። ሕዝቡም የሊቀ ጳጳስ አዋጅ ነውና አንዳንድ ሸክም እንጨት አመጡ። ደመራ ደምሩት ብሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ እየወጣ እየገባ ያጥን ጀመር። አንድም ከደመራው ላይ ቆሞ አቃጥሉት አላቸው። እኛ በምን ምክንያት እንሽረዋለን ስንል ዛሬስ ኃጢአቱ አእምሮውን አሳጣውና ከእሳት ገብቶ ሊሞት ነው ብለው አቃጥለውታል። ከዚህ በኋላ ፍሙ መርቶ ነበልባሉ በርዶ ከዚያ ላይ ቆሞ ሲጸልይ አዩት። አለሳ አልሞተምሳ አሉ። አሁንም አላመኑኝም ብሎ ሚስቱ ልዕልተ ወይን ትባላለች፣ ከመቋመ አንስት ቁማ ነበርና ነይ ልብስሽን ዘርጊ አላት። ልብሷን ዘረጋች። ፍሙን በእጁ እየታፈነ በልብሷ ላይ አደረገው። ሂጂ በሰው ፊት እየዞርሽ አሳዪ አላት። እሷም በእያንዳንዱ ሰው ፊት እየዞረች ይኸው ከተጋባን 48 ዓመታችን ነው። በሴትና በወንድ ልማድ አንተዋወቅም። በከንቱ አትሙን፣ የንጽሕናችን ምስክር ይህ ነው ብላ ሶስት ጊዜ ዙራ ብታፈሰው ልብሷን እሳት ሳያቃጥለው ተገኝቷል። በዚህ ጊዜ ሕዝቡ ደንግጠው ከእግሩ በታች ወድቀው ኦ አቡነ ስረይ ለነ ኃጢአተነ አሉ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዛእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስሕክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ብሎ ናዟቸዋል። የእሱም ጸሎቱ ቀን 7 7 ሌሊት 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ ቀን ሲፈርድ ሲተች፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውል ነበር። ሌሊት ግን ይህ ሁሉ የለምና ስለዚህ የቀኑ አነሰ፣ የሌሊቱ በዛ። የሌሊቱ በዛ። አጽዋማት በዓላት እንዲህ እንደ ዛሬው አልተወሰኑምና ነነዌ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሑድ፣ ዕርገት ከሐሙስ፣ ርክበ ካህናት ጾመ ስቅለት ከዓርብ፣ ርክበ ካህናት ጾመ ድኅነት ከረቡዕ ባይወጡ በወደድኩ ነበር ብሎ ተመኘ። መልአኩ መጥቶ ዲሜጥሮስ ነገር በተምኔት ይፈጸማልን? ሱባኤውን ገድፈህ ትርፉን ያዝ አለው። የቀኑን ሰባት ሱባኤ በሰባት ቢያባዙት 49 ይሆናል። 30ውን ትቶ 30ውን ገድፎ 19 ይተርፋል። ይህን መጥቅ በለው ብሎታል። የሌሊቱን 23 ሱባኤ በሰባት ቢያባዙት 161 ይሆናል። 150ውን በአምስት 30 ገድፎ 11 ይተርፋል። ይህን አበቅቴ በለው ብሎታል። 11 አበቅቴንና 19 መጥቅኤን ቢደምሩት 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ሁልጊዜ 30 ሆነው ይኖራሉ እንጂ። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። ያን ጊዜ ዲሜጥሮስ በነበረበት ዘመን ወንጌላዊው ዮሐንስ ነበር። ቀኑ ማክሰኞ ነው። ማክሰኞ፣ መስከረም ማክሰኞ ይብታል። ማክሰኞ ለማክሰኞ 7፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። መጥቁ 19 ነውና የቅዳሜ ተውሳክ 8፣ 8ንና 19ን ቢደምሩት 27 ይሆናል። በመጀመሪያ ቅዱስ ዲሜጥሮስ ያወጣው መባጃ መር 27 ነው። ጥር በመስከረም ሳኒታ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሑድ 26፣ ሰኞ 27። ጥር በባተ በ27 ቀን ሰኞ ቀን ነነዌን አዋለ፣ እንደተመኘ አገኘ። የዐቢይ ጾም ተውሳክ 14 ነው። 14ንና 27ን ቢደምሩት 41 ይሆናል። 30ውን ገድፎ 11 ይተርፋል። የካቲት ሐሙስን አስግሮ ዓርብ ይብታል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሑድ 10፣ ሰኞ 11። የካቲት በባተ በ11 ቀን ሰኞ ቀን ዐቢይ ጾምን አዋለ፣ እንደተመኘ አገኘ። የደብረ ዘይት ተውሳክ 11፣ 11ንና 27ን ቢደምሩት 38 ይሆናል። 30ውን ገድፎ 8 ይተርፋል። መጋቢት ቅዳሜን አስግሮ እሑድ ይብታል። እሑድ ለእሑድ 8፣ መጋቢት በባተ በ8 ቀን እሑድ ቀን ደብረ ዘይትን አዋለ፣ እንደተመኘ አገኘ። የሆሳዕና ተውሳክ 2፣ 2ንና 27ን ቢደምሩት 29 ይሆናል። በዚሁ ብተት ይሄዳል። እሑድ ለእሑድ 8፣ እሑድ ለእሑድ 15፣ እሑድ ለእሑድ 20፣ እሑድ ለእሑድ 22፣ እሑድ ለእሑድ 29። መጋቢት በባተ በ29 ቀን እሑድ ቀን ሆሳዕናን አዋለ፣ እንደተመኘ አገኘ። የስቅለት ተውሳክ 7፣ 7ንና 27ን ቢደምሩት 34 ይሆናል። 30ውን ገድፎ 4 ይተርፋል። ሚያዝያ ሰኞን አስግሮ ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4። ሚያዝያ በባተ በ4 ቀን ስቅለትን አዋለ፣ እንደተመኘ አገኘ። የትንሣኤ ተውሳክ 9 ነው። 9ንና 27ን ቢደምሩት 36 ይሆናል። 30ውን ገድፎ 6 ይተርፋል። ይህም በዚሁ ብተት ይሄዳል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። ሚያዝያ በባተ በ6 ቀን እሑድ ቀን ትንሣኤን አዋለ፣ እንደተመኘ አገኘ። የርክበ ካህናት ተውሳክ 3 ነው። 3ንና 27ን ቢደምሩት 30 ይሆናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29።
ረቡዕ 30። ሚያዝያ በባተ በ30 ቀን ረቡዕ ቀን ርክበ ካህናትን አዋለ፣ እንደተመኘ አገኘ። የዕርገት ተውሳክ 18፣ 18ንና 27ን ቢደምሩት 45 ይሆናል። 30ውን ገድፎ 15 ይተርፋል። ግንቦት ረቡዕን አስግሮ ሐሙስ ይልታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15። ግንቦት በባተ በ15 ቀን ሐሙስ ቀን ዕርገትን አዋለ፣ እንደተመኘ አገኘ። የጰራቅሊጦስ ተውሳክ 28፣ 28ንና 27ን ቢደምሩት 55 ይሆናል። 30ውን ገድፎ 25 ይተርፋል። በዚሁ ብተት ይሄዳል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25። ግንቦት በባተ በ25 ቀን እሑድ ቀን ጰራቅሊጦስን አዋለ፣ እንደተመኘ አገኘ። የጾመ ሐዋርያት ተውሳክ 29፣ 29ንና 27ን ቢደምሩት 56 ይሆናል። 30ውን ገድፎ 26 ይተርፋል። በዚሁ ብተት ይሄዳል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25፣ ሰኞ 26። ግንቦት በባተ በ26 ቀን ሰኞ ቀን ጾመ ሐዋርያትን አዋለ፣ እንደተመኘ አገኘ። የጾመ ድነት ተውሳክ 1፣ 1ንና 27ን ቢደምሩት 28 ይሆናል። ግንቦት 28 ቀን ረቡዕ ቀን ጾመ ድነትን አዋለ፣ እንደተመኘ አገኘ። መጀመሪያ ቅዱስ ዲሜጥሮስ ያወጣው የአጽዋማትና የበዓላት ቀመር ይህ ነው። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7518 ዘመን ሆነ ይለዋል በዘመነ ማርቆስ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ጨረቃ፣ አውደ ዓመት፣ አውደ ዐቢይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ወርን ለማስገኘት ሁልጊዜ በሰባት በሰባት ሲመላለሱ ይኖራሉ። አውደ ወር በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። በፀሐይ ሁልጊዜ 30 ይሆናል። አውደ ዓመትን ለማስገኘት ሁልጊዜ በ30 በ30 ሲመላለስ ይኖራል። አውደ ጨረቃ 354 ዕለት ነው። አውደ ዓመት 365 ዕለት ነው። 66ም ይሆናል በዘመነ ዮሐንስ። አራቱ በዕለት ሦስቱ በዓመት ይቆጠራሉ። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። በዚህ ዕለት ወንጌላዊ አበቅቴ ይገናኙበታል። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ዕለት ወንጌላዊ ይገናኙበታል። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ፀሐይና ጨረቃ ተፈጥሯቸውን ብርሃናቸውን ጨርሰው በተፈጠሩበት ወር ተራክቦ ያደርጉበታል። የ2018 ዓመተ ምህረት አጽዋማትንና በዓላትን ለማውጣት ይህን 7518 ዘመን በዐቢይ ቀመር ቢቀምሩት 14 ዐቢይ ቀመር ሆኖ 70 ይተርፋል። 70ውን በንዑስ ቀመር ቢቀምሩት ሦስት ንዑስ ቀመር ሆኖ 13 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንዱን ለዘመን አትቶ ወይም ለዘመን ትቶ 12 ይተርፋል። ወንበር 12 ወጣ ይለዋል በዘመነ ማርቆስ። አበቅቴን ለማግኘት ለ12ቱ ወንበር 11 11 ቢሰጡ 128፣ 122 ይሆናል። 110ሩን በአራት 30 ገድፎ 12 ይተርፋል። አበቅቴ 12 ወጣ ይለዋል በዘመነ ማርቆስ። መጥቅዕን ለማግኘት ለ12ቱ ወንበር 19 19 ቢሰጡ 228 ይሆናል። 210ሩን በሰባት 30 ገድፎ 18 ይተርፋል። መጥቅዕ 18 ወጣ ይለዋል በዘመነ ማርቆስ። 12 አበቅቴንና 18 መጥቅዕን ቢደምሩት 30 ይሆናል። መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ሁልጊዜ 30 ሆነው ይኖራሉ እንጂ። መጥቅዕ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል የሚነሳው ዕለት የሚነሳለት ዓመት ነው።
አበቅቴ ማለት ምን ማለት ነው ቢሉ ኍልቍ ተረፈ ዘመን ማለት ነው። የዘመን ትርፍ ማለት ነው። አበቅቴ ብሂል ዘበትርጓሜሁ ኍልቍ ተረፈ ዘመን እንዲል ፀሐይ ከጨረቃ 11 ቀን ታጎድላለችና። መጥቅዕ ማለት እሳ ምን ማለት ነው ቢሉ በቁሙ መጥቅዕ ማለት ነጋሪት ማለት ነው። መጥቅዕ ነጋሪት ሲመታ ሰው እንዲሰበሰብ ይህም አጽዋማትንና በዓላትን ሰብስቦ ያውላልና። እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ዝርዋነ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመታት እንዲል። እንዲህ ከሆነ ዕለቱን ስለምን መጥቅዕ አለው ቢሉ እስራኤል 6 ዓመት ምድራቸውን አርሰው በሰባተኛው ዓመት በመጀመሪያው ወር በ19ኛው ቀን መጥቅዕ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ብሉይ የተሰሩ አጽዋማት በዓላትን አውጥተው ይለያዩ ነበር። መምህራነ ቤተ ክርስቲያንም የቅዱስ ዮሐንስ መጥቅዕ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ አዲስ የተሰሩ አጽዋማት በዓላትን አውጥተው ይለያያሉና እንዲህ አለ። መጥቅዕ 14ን አይነካም። ከ14 በታች ያለ መጥቅዕ፣ ከ14 በላይ ያለ መጥቅዕ በመስከረም ይውላል። ነነዌ በጥር ትውላለች። ከ14 በታች ያለ መጥቅዕ በጥቅምት ይውላል። ነነዌ በየካቲት ትውላለች። እንዲህ ስለሆነ ግን መባጃ ሐመር 30 መልቶ ቢተርፍ ትርፉን 30ውን ገድፎ በትርፉ ትርፉን ትቶ ነነዌ በየካቲት ትውላለች። አልቦ አበቅቴ በሆነ በ11ኛው ዓመት ይገኛል። በ1ና በ11 መጥቅዕ አይውልም። ዘይገብር አሐደ መጥቅዐ ንፉቅ ወስሑት ውእቱ እንዳለ ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሑድ ተውሳክ 7 ነው። የሰኞ ተውሳክ 6 ነው። የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ነው። ዘንድሮ መስከረም ሐሙስ ብቷል ወይም ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። መጥቅዕ 18 ነው። የእሑድ ተውሳክ 7። 7ንና 18ን ቢደምሩት 25 ይሆናል። መባጃ ሐመር 25 ወጣ ይሏል በዘመነ ማርቆስ። ጥር በመስከረም ሳኒታ ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። ጥር 25 ቀን ነነዌ ትውላለች። ጥር 25 ቀን ነነዌ ትውላለች። የዐቢይ ጾም ተውሳክ 14፣ 14ንና 25ን ቢደምሩት 39 ይሆናል። 30ውን ገድፎ 9 ይተርፋል። መጋቢት ቅዳሜን፣ የካቲት ቅዳሜን አስግሮ እሑድ ይብታል። እሑድ ለእሑድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11ንና 25ን ቢደምሩት 36 ይሆናል። 30ውን ገድፎ 6 ይተርፋል። መጋቢት ሰኞን አስግሮ ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2ንና 25ን ቢደምሩት 27 ይሆናል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። መጋቢት 27 ቀን ሆሳዕና ይውላል። የስቅለት ተውሳክ 7፣ 7ንና 25ን ቢደምሩት፣ 7ንና 25ን ቢደምሩት 32 ይሆናል። 30ውን ገድፎ 2 ይተርፋል። ሚያዝያ ረቡዕን አስግሮ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ 2 ቀን ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ንና 25ን ቢደምሩት 34 ይሆናል። 30ውን ገድፎ 4 ይተርፋል።
ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3፣ 3ንና 25ን ቢደምሩት 28 ይሆናል። በዚሁ ብተት ይሄዳል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ ሐሙስን ትቶ ሚያዝያ 28 ቀን ርክበ ካህናት ወይም የሲኖዶስ ጉባኤ ይሆናል። የዕርገት ተውሳክ 18፣ 18ንና 25ን ቢደምሩት 43 ይሆናል። 30ውን ገድፎ 13 ይተርፋል። ግንቦት ዓርብን አስግሮ ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 የሩፋኤል ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28ንና 25ን ቢደምሩት 53 ይሆናል። 30ውን ገድፎ 23 ይተርፋል። በዚሁ ብተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን የጊዮርጊስ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29ንና 25ን ቢደምሩት 54 ይሆናል። 30ውን ገድፎ 24 ይተርፋል። በዚሁ ብተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት 24 ቀን የተክለ ሃይማኖት ጾመ ሐዋርያት ይውላል። የጾመ ድነት ተውሳክ 1 ወይም የጾመ ረቡዕ ተውሳክ 1፣ 1ንና 25ን ቢደምሩት 26 ይሆናል። ግንቦት 26 ቀን ጾመ ረቡዕ ጾመ ድነት ይውላል። ከዚህ ቀጥሎ አስርቆት ነው። አስርቆቱም ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምነ ኂሩትከ ወመፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕሊነ ወበኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ፀር ዘኅቡእ ወዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ በጸጋ ወሣህል ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ስብሐት ወክብር ወእዘዝ ዘይደሉ ምስሌሁ ምስለ መንፈስ ቅዱስ ማሕየዊ ዘዕሩይ ምስሌሁ በስመ አብ ወወልድ ወመንፈስ ቅዱስ። ሃሌ ሉያ አሐዱ አምላክ። ሃሌ ሉያ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በሰላመ እግዚአብሔር አብ አሜን። በ705 ምዕት በ2018 ዓመት ኮነ ዓመተ ዓለም። 505 ኮነ ዓመተ ፍዳ ወዓመተ ኵነኔ። በ2018 ዓመት ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ረቡዕ ሠርቀ መዓልት 17 ሠርቀ ሌሊት 21 ሠርቀ ወርኅ አሚሩ ጥንተ ዕለት ሰዱሱ ጥንተ ቀመር ሐሙሱ ጥንተ ዖን አሚሩ ሠርቀ ወርኅ ዮም ኮነ በዛቲ ዕለት ዘተበስረ በአፈ ካህን ኅሩይ ወለባዊ ዝ ዕጣን ወዝ ጸሎት ወዝ አስተብቍዖት ይዕርግ በእንተ ስመ እግዚአብሔር አብ ወበእንተ ተዝካረ ወልዱ እግዚእነ ኢየሱስ ክርስቶስ ወበእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ ወበእንተ ስማ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸልዩ ከመ ይኩን ኅሩየ ወሥሙረ። አሜን ይባላል። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ቅዱሳን ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ቅዱሳን ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ቅዱሳን ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የዐቅቦ ለርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዓን ሊቃነ ጳጳሳት አባ ዮሐንስ ወአባ ማርቆስ ወኵሎሙ ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ርቱዓነ ሃይማኖት። ጸሎተ ዘጸለዩ ወዕጣነ ዘወገሩ ውስተ ንዋየ ሰማይ ዘየዐርግ ወኃጢአተ ዓለም ዘያስተሰሪ ወመዓተ እግዚአብሔር ዘያቈርር ለይኩን። እግዚአብሔር የዐቅቦ ለመፍቀሬ እግዚአብሔር ንጉሥነ መፍቀሬ እግዚአብሔር ኀበ ሀለ በልቡ ወኀበ አንጸረ በአጽባኢቱ ፀሩ ወጸላእቱ ዘርሑቅ ወዘቅሩብ ይኩኑ ግሩራነ በኃይለ መስቀሉ ለእግዚእነ ታሕተ እገሪሁ ፍጡነ። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር የሀብክሙ ለክሙኒ ለሕዝበ ክርስቲያን ፈሪሃ ሥኑ ወስነ አምልኮቱ ወጸጋ ረድኤቱ ወትረ የሀሉ ምስሌየ ወምስለ ኵልክሙ። እነግረክሙ አኀውየ ከመ ታእምሩ ጸጋሁ ለመንፈስ ቅዱስ ወትረ የሀሉ ምስሌየ ወምስለ ኵልክሙ። አሜን። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። የብቡ ለእግዚአብሔር በኵሉ ምድር ተቀነዩ ለእግዚአብሔር በትፍሥሕት ወባኡ ቅድሜሁ በሐሤት። አእምሩ ከመ እግዚአብሔር ውእቱ አምላክነ ወውእቱ ፈጠረነ ወአኮ ንሕነ። ንሕነሰ ሕዝቡ አባግዐ መርዔቱ። ባኡ ውስተ አናቅጺሁ በተጋንዮ ውስተ አዕጻዲሁ በስብሐት። እመንዎ ወሰብሑ ለስሙ እስመ ኄር እግዚአብሔር እስመ ለዓለም ምሕረቱ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። የፍቅር፣ የአንድነት፣ የንስሐ፣ የበረከት፣ የሰላም ያድርግልን።